الحمد لله رب العالمين، الصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين، أما بعد። ያው መውሊድ የሚባለው ነገር አሁን ላይ በሰፊው እየተሰራጨ ያለ ነገር ሲሆን ያው ታላላቅ አኢማዎች ስለዚህ ስለ መውሊድ ስለሚባለው ተናግረዋል። ዲናችን የማያውቀው አዲስ መጤ ነገር ነው። ከነዛም መካከል ኢማሙ አልፋካሃኒ رحمه الله تعالى ምን ይላል? لا أعلم لهذا المولد፣ ለዚህ መውሊድ እኔ በጭራሽ አላውቅም አለ። أصلا መሰረት የሆነ ነገር ደሊል في كتاب الله ولا سنة፣ በቁርአንም ይሁን በሐዲት የለም። ولا ينقل አልመጣም እንደዚሁ عمله እሱም መተግበሩ عن أحد من العلماء الأمة ከዚች ከኡማ ዑለማዎች የመጣ ነገር አይደለም። الذين هم القدوة في الدين በዲን ላይ ቁድዋ የሆኑ መሰረት ከሆኑ የመጣ አይደለም። المتمسكون بآثار المتقدمين የሙተቀዲሞችን ማለት ነው ፋና ከሚከተሉ ከሆኑ የመጣ አይደለም። بل هو بدعة أحدثها البطالون ቢድዓ ነው፣ አዲስ ያመጡት የፈጠሩት የፈበረኩት የሆኑ ሰው እነዛ ማለት ነው يعني أصحاب البطون የሆድ ሰዎች ያመጡት የሆነ وشهوة نفس እንደዚሁም ነፍሳቸውን ስሜታቸውን የተከተሉ የሆኑ አስገኝተውት واعتنى بها الأكالون የሆድ ሰዎች ደግሞ ማለት ነው በሱ ላይ ተሰማርተውበታል። ያኒ የተለያየ ሆዳቸውን መሙላት የሚፈልጉ የሆኑ ሰዎች እነሱ ያመጡት አዲስ መጤ ተግባር እንጂ ሰለፎች የሚያውቁት አይማዎች የሚያውቁት ነገር አይደለም። ይህን ኢማሙ ሸውካኒም لا أصل له لا في كتاب الله ولا في سنة رسول الله ولا في القياس ولا في الإجماع ولا استدلال በምንም መልኩ ማለት ነው መውሊድ ያኒ ደሊል ያለውና ማስረጃ የለው የሆነ ነገር እንዳላደለ አኢማዎቻችን ይናገራሉ። ነገር ግን ይሄ ብቻ ሳይሆን أصحاب المولد የመውሊድ ሰዎች ጋር ብዙ የሆኑ ነገራቶች ናቸው ያሉት። ከነዛም መካከል ሽርክያት አሉ ስንል በምክንያት ነው። በጣም አጃኢብ የሆኑ ንግግራቶችን እንሰማለን። እስኪ የእነሱን ድምፅ እንስማ።
ናቸው። ሀጂ ሰይድ ቡሽራ ብዙ ተአምራትንም ያሳዩ ነበር። ለምሳሌ ያህል ሙንተሃ አጥረ ደረሳ የምትባል ሴት 30 ደረሳዎችን የትመግብ ነበር። ይቺ ሴት ሞተች። በሴትዮዋ ላይ ሶላት እንዲሰግዱባቸው ተልኮባቸው ስለነበር ሴትዮዋ የሞተችበት ቦታ ሀጂ ቡሽራ ሄዱ። ሀጂ ቡሽራም አላህ እንዲምራት ሀጂ ቡሽራንም አላህ እንዲምራት በሴትዮዋ ላይ እንዲሰግዱባት ነገሯቸው። ሀጂ ቡሽራም 30 ደረሳ የምትቀልብ ሴት መሞት የለባትም ብዙ ብለው በሲዋካቸው በመንካት ተነሽ ብለው ቀሰቀሷት። በእያንዳንዱ ደረሳ አንዳንድ ዓመት ቀጥዬልሻለሁ አሏት። ሴትዮዋም ከዚያ በኋላም 30 ዓመት ለመቆየት በቅታለች።
እንግዲህ ወደ መውሊድ የምትሄዱ የሆናችሁ ሰዎች እነዚህ ሰዎች ጋር እንዲሄዳችሁ መሆኑን እወቁ። ሀጂ ሰይድ ቡሽራ ምን አድርገዋል? አንዲት 30 ደረሳን ስትቀልብ የነበረች ሴት ተሞተች በኋላ በዱላቸው ነካነካ አድርገው አስነስተዋል። የሞተን አስነስተዋል እያለ ነው። እንግዲህ ሙታንን ማስነሳት እንደሚችሉ እንግዲህ ይህን ያህል ማለት ነው ይናገራሉ። እነዚህ ሰዎች የአላህን ሀቅ እንደው ከአላህ ምን አስቀሩለት ብለህ የምትላቸው አይነት ሰዎች ናቸው። እንግዲህ ሼኽ የሚሏቸው ከከራማቸው አንዱ የሞተን ያስነሱ ነበረ እዚህ ድረስ ማለት ነው ይናገራሉ። ወላሂ ይሄ ድፍረት ነው። ይሄ ጥግ የደረሰ ድፍረት ነው። መውሊዳቸውንም ለማውጣት ለመብላት፣ ሰውን ለመበዝበዝ የተለያየን ማለት ነው አፈ ታሪክ አፍሳህ አቅመኝ ያወራሉ እና ጥንቃቄ ያስፈልጋል ለማለት ያክል ነው። ሌላም ድምጾች አሉን ኢንሻአላህ።
እንትን ያለበት የሀጂ ቡሽራን ይህን ዶሪሃቸውንም ይህን እንግዳ መቀበያቸው መስጊድ አንዳንድ ቤቶችን ጣሊያን ነው የሰራው። ጣሊያን የሰራበት ምክንያት ጣሊያን ኢትዮጵያን በወረረበት ጊዜ ጂቢሌ የተባለው ጣሊያን ሐይቅ ቦራ ላይ ወሌባ ሶማ የተባለውን ኢትዮጵያዊ ሰው ሊረሽነው ሲል የሀጂ ሰይድ ቡሽራ ያለህ ከዚህ መዓት አውጡኝ ብሎ በሚናገርበት ሰዓት በፍጥነት ተሰወረ። ጣሊያኑን ግራ በመጋባት እንዴት እንደተሰወረ እንዴት በፍጥነት እንደተሰወረ በማለት አስተርጓሚውን ሲጠይቅ የሀገራችንን ሸህ ስም ጠርቶ ነው ብሎ ሲነግረው ጣሊያኑ ከዚህ ሸህ ቦታ ውሰደኝ ብሎ ገታ መጥቶ ጦሪሁንና እንግዳ መቀበያውን መስጊድ ሰርቶ መትረየስ ሽጉጡንም ሸልሞ ሀጂ አህመድንም የአባታችን የሀጂ ሙሂዲን አባት ሀጂ አሳጅጆ።
እንግዲህ እነዚህ ሰዎች ማለት ነው በዚህ ድምፅ ላይ እንደምንሰማው ሀጂ ሰዒድ ቡሽራ የተባሉት ማለት ነው ምን ያደርጉ ነበረ? ጣሊያን በገባ ሰዓት አንድ ሰው ሊገሉ ሲሉ ሀጂ ሰዒድ ቡሽራ ድረሱልኝ በማለቱ ምክንያት አንስተው ከዛ ቦታ ላይ ማለት ነው ወደ ሌላ ቦታ እንደወሰዱትና እንደሰወሩት ያኒ እንደሚደርሱ ድረሱልኝ ሲባሉ እንደሚደርሱ የድረሱልኝ ጥሪን እንደሚሰሙ ይሄንን ማለት ነው እየተናገረ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚህ ሰዎች ናቸው እንግዲህ ህዝቡን በመውሊድ ስም ኑ ቶሎ ዘይሩ እያሉ ማለት ነው ማህበረሰባችንን ህዝባችንን እየበሉትና አቂዳውን እምነቱን እየሸረሸሩት ያሉት። ስለዚህ ዳኢ የተባለ የነዚህን ሰዎች ማለት ነው ጉድ ማውጣትና መናገር ይኖርበታል። እኔ ለሰዎች ባጢሉ ግልጽ እስኪሆን ያኔ የኮተት ሰዎች እንደሆኑ ለሌላው ለአምዩ ማህበረሰብ መግለጽ ያስፈልጋል። ኢንሻአላህ እስኪ ሌሎችንም ድምጽ እናስገባና እንስማቸው።
በላትን ሀጅ አደረኩ። ከዚያም ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መዲነተል ሙነወራ በመሄድ 5 ዓመት ተቀመጥኩ። ነቢዩንም ሰለላሁ ዐለይሂ ወሰለም በህልም ሳይሆን በይፋ በግልጽ ለማየት በቅቻለሁ ብለዋል።
እንግዲህ ያው ነቢዩን ዓለይሂ ሰላቱ ወሰላም በህልማቸው ሳይሆን ፊት ለፊት ማለት ነው በገሃድ እንዳዩአቸው ተናግረዋል እያለ ነው። እነዚህ ሰዎች ምን ያክል ለከት የሌላቸውና ድንበር ኃላፊዎች እንደሆኑ የምትመለከትበት ነው። አምዩ ማህበረሰብ ግን ገታ እያለ መውሊድ ማለት ነው እየሄዱ የታመሙ የሆኑ ሰዎች እዛ ሂደው ያኔ ምን ይላሉ? ይጨፍራሉ፣ እሪ ይላሉ፣ ያጓራሉ። ጂን የማይሰራው የለም፣ እየገፋ ይወስዳቸዋል። ይህ የሆነው ተልቢስ ስላለ ስላመሳሰሉባቸው ነው። እንግዲህ ምን ያክል ኮተታም እንደሆኑ በእርግጥ ነቢዩን ዓለይሂ ሰላቱ ወሰላም በገሃድ አይቻለሁ ብሎ እስከ መናገር ድረስ፣ ይሄም አይደል ሌላም ንግግር አላቸው።
መዲነተል ሙነወራ ከ5 ዓመት ቆይታ በኋላ ወደ መካ ሐረም እንድመለስ አሁንም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታዘዝኩ። በመከተል ሙከረማ ሐረም በመሄድ 7 ዓመት አላህን በመስከር፣ ለነቢዩ ሶላዋት በማውረድ፣ ረክዓተይን ሶላት በመስገድ አላህን ደጅ ጠናሁት። መላኢኮችና ሩሓንዮች አስደሳች ነገር እየመጣልህ ነው ቡሽራ በማለት በተደጋጋሚ ሲያበሽሩ ከቆዩ በኋላ ትልቁ ጌታችንን ፈጣሪያችንን አምሳያ የሌለውን ጌታ አላህን 7 ጊዜ ለማየት በቅቻለሁ። ደስታም እንግዲህ ምን ያህል ሀበሻ ያፈራቻቸውን አውሊያዎች ተመልከቱ። እንግዲህ ይሄ ድል እነ ሰይድ ኢማሙል አዕዞም ሰይድ ኢብን አልዓረቢ ናቸው አየሁ ያሉት። ከስንት አንዳንድ ነው፣ አይገኝም። ሀበሻ ያፈራቻቸው ሰይድ አልባ ፈረአይቱላህ ሰብዓ መራት ለማለት፣ አላህን 70 ጊዜ አየሁ ለማለት በቁ። ደስታም በቀልቤ ገባች። ወደ ሀገሬም ኢትዮጵያ ተመለስኩ።
የነቢዩ ይገርምሃል እንዴ አላህንም ራሱ እንዳዩ፣ አላህን ሱብሓነሁ ወተዓላ ዚክር አድርገው ምን ብለው ሩሃንያዎች ምኖች ማለት ነው እንትን ብለው አላህን አምጥቶ እንዳሳዩአቸውና አላህን እንዳዩም ተናግረዋል። ስለዚህ የወልዮች ከራማ እዚህ ድረስ ነው። አላህን አንዱን ፈጣሪ አይተዋል፣ ምድር ላይ ሆኖ እንግዲህ አላህን አይተዋል ማለት ነው እያሉ በዚህ ልክ ማለት ነው ይናገራሉ። እንግዲህ መውሊድን ያመጡ ሰዎች ብዙ ኮተት ያላቸውና ብዙ ሽርክያት ያላቸው እንደሆኑ እነሱ እንደሆኑ ማለት ነው ሆዳቸውን ለመሙላት ህዝቡን እየበዘበዙ ለመውሊድ አዋጡ፣ ለመውሊድ እንደዚህ አድርጉ እያሉ ሁሉ ያኔ በመንግስት ደረጃ ራሱ እንዲታወቅና ትልቅ በዓል ዒድ እስልምና ላይ ያለ ሙስሊሞች ማለት ነው የሚያውቁት አድርገው እየሳሉ ይገኛል።
ሰይድ ቡሽራ ኪብሪቱል አሕመር በሚባለው ሰለዋት ኪታባቸው መግቢያ ላይ እንደተናገሩት እና እንዳሰፈሩት ወደ ሱዳን በመሄድ ጉዞ ላይ እንዳለሁ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሳዑዲ አረቢያ መካና መዲና እንዲሄድ ትዕዛዝ ደረሰኝ። በትዕዛዙም መሰረት ወደ ተከበረው ስፍራ መካ በመሄድ አላህ የተቀበላትን ሀጅ አደረገ።
እንግዲህ በነቢዩ ትዕዛዝ እንደሚሰሩ ነቢዩ አዘዋቸው እንደሆነ ሀጅ ያደረጉት፣ ያችም ሀጅ አላህ የተቀበላት ሀጅ እንግዲህ አላህ እንደሚቀበላቸው እንደማይቀበላቸው እንደሚያውቁ እዚህ ድረስ ማለት ነው። ያኔ ብዙ ነገር የሚናገሩ ሰዎች ናቸው። እንዲሁም ደግሞ ሀጂ ሰዒድ ቡሽራን ያየ እሳት እንደማይነካውም ደፍረው ይናገራሉ።
አሕመድ ጠይብ ሀጂ ቡሽራን በተለያዩ መስጊዶች በመውሰድ ኢማም ሆነው ህዝቡን እንዲያሰግዱ በማድረግና የሱዳንንም ህዝብ በማሰባሰብ ቡሽራን እዩት፣ ቡሽራ ጋር የሰገደና ቡሽራን ያየ እሳት አይነካውም በማለት እያወጁ ህዝቡም እየተሰበሰበ ይመለከታቸው ነበር። በተናገሩትም መሰረት አንዳንድ ሰዎች ከሀጂ ሰይድ ቡሽራ ጋር ሲሰግዱ ቡናና ስጋ ይዘው እየሰገዱ ቡናውንም ቢቆሉት ስጋውንም ቢቀቅሉት እሳት አላበስለው አለ።
ሀጂ ሰይድ ቡሽራን ያየ እሳቸው ጋርም ተከትሎ የሰገደ እሳት አይነካውም። እንግዲህ ተመልከቱ እንግዲህ ምን ያክል እንደሆነ ለአላህ ሐቅ ምን አስቀሩለት እነዚህ ሰዎች። እነዚህ ሰዎች ደግሞ የማይገርመው መውሊድን እንደ ትልቅ ነገር አድርገው ሲጣሩ የዲን ሰው እየመሰሏቸው እነማማ ተከትለው ሲሄዱ እጅግ በጣም ያሳዝናል። ያው እንግዲህ ሌላም ሌላም ድምፅ አላቸው። ያኔ ስለ ላሚቱም የተናገሩበት ሁኔታ አለ። ለመውሊድም ማለት ነው እንደታረደች የራሳቸውን ሆድ ለመሙሊያ እያሉ ይናገራሉ። እስኪ ድምጻቸውን ደግሞ ስለዚህ እነሱ
ሀጂ ሰይድ ቡሽራ ጊደሯን ላም ከነ ተከታዮቻቸው ጋር አርደው ከበሉ በኋላ አጥንቷን በመሰብሰብ በቆዳዋ ጠቅልለው በዘንጋቸው ሲመቷት እንደገና ትነሳለች። እንደዚህ እንደዚህ በማድረግ ከ1 እስከ 30 ጊዜ ይቀስቅሷታል። ሀጂ ቡሽራም ይሄንን 27 ጊዜ የሚባል ጥርጣሬ ነበር። ሀጂ ሰይድ ኢብራሂም ጫሊ 30 መሙላቱን ተለያዩ በአባታችን ሰምተው ይኸው ለራሳቸው ነግረዋቸዋል። ሰምተዋል። ከጫሊ ሼህ 30 ነው፣ 27 የሚባለው ውሸት ነው ብሎ 30 ጊዜ ነው የቀሰቀሷት ላሟን ሀጂ ቡሽራ። በመጨረሻ ይሄ መውሊድ ተወጥቶባት ታርዳ መውሊድ ተወጥቶባት ይኸው እዚህ መፋቂያቸው ሲዋካቸው ይኸው ቁባቸው ደጃፍ ላይ ተቀብራለች።
ጊደሯ ላም ማለት ነው ወደ 27 ጊዜ የሚል አለ። እንደውም ያው ይሄ ጥርጣሬ ነው፣ ሸከራዊ ማለት ነው። ከዛም በኋላ እንደገና ማለት ነው 30 ጊዜ እንደሆነ ተረጋግጧል። 30 ጊዜ ያኔ እያረዱ እየበሉ እንደገና በቆዳዋ ጠቅልለው እንደገና ነካ ሲያረጓት ህይወት እየዘሩባት እንደገና እየበሉ እዚህ ድረስ አቆይተዋት መጨረሻ ላይም ለመውሊድ ታርዳ እዛው እሳቸው ማለት ነው ገታ አካባቢ እንደተቀበረች ይናገራል ማለት ነው። ተመልከቱ ይሄንን ድፍረት። እኛ መውሊድ ሰዎች ህገ ወጦች ናቸው፣ የሽርክ ሰዎች ናቸው፣ የቢድዓ ሰዎች ናቸው፣ በሽርክ የተጨማለቁ ናቸው ስንልም ለዚህ ነው። ስለዚህ ወገናችንን ከዚህ ለማውጣት ደፋ ቀና ማለት ይኖርብናል። እነዚህ ሰዎች ኡማውን ወደ ጃሂልያው ለመመለስ፣ ኡማውን በሽርክ ለማጥለቅለቅ፣ ኡማውን በቢድዓ ለማጥለቅለቅ የሚጥሩ እንጂ የዲን ሰዎች እንዳላደሉ ሊታወቅ ይገባል። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅመዒን።